የአዲስ አበባ ከተማ አስተዳደር የ6 ወራት የስራ አፈጻጸሙን እየገመገመ ነው። በመድረኩ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ የከተማዋ ከፍተኛ አመራሮች እየተሳተፉ ናቸው። በግምገማው በተያያዘው ዓመት የመጀመሪያዎቹ 6 ወራት የታቀዱ ግቦች በምን ያክል ደረጃ ተፈጻሚ ሆነዋል የሚሉ ነጥቦች ይነሳሉ ተብሏል። በዚህ በ6 ወር የከተማዋን ቁልፍ የማህበራዊ ችግሮችን የመፍታት፣ ህገወጥነትን የመከላከልና የተጀመሩ ፕሮጀክቶችን የማጠናቀቅ አፈጻጸሞች እንደሚነሱም ይጠበቃል። መድረኩን እየተከታተለ የሚገኘው ይስማው አደራው ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ይስማው፣ በዋናነት በመድረኩ የተነሱ ሀሳቦች ምንድን ናቸው?
አመሰግናለሁ በላይ። እንግዲህ የአዲስ አበባ ከተማ አስተዳደር በ2013 ዓመተ ምህረት ያስቀመጣቸውን ግቦች በተመለከተ በተለይም ባለፉት 6 ወራት የነበረው አፈጻጸም ምን ይመስላል የሚሉትን ነጥቦች በማንሳት ነው እንግዲህ ዛሬ ውይይት ሊያደርግ እዚህ አዳማ የተገኘው ማለት ነው። እንግዲህ በፕሮግራሙ መጀመሪያ ላይ ንግግር ያደረጉት የከተማ አስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ በዚህ ውይይት ወይም ግምገማ መድረክ ላይ ምን አይነት ነጥቦች ይነሳሉ ብለው ላስቀመጧቸው ነጥቦችም በተለይም በዚህ ዓመት ሊፈጸሙ ወይም ሊከናወኑ የተቀመጡ ግቦች አሉ። እነዚህ ግቦች ላይ በውይይቱ ይነሳሉ ወይም በግምገማ መድረኩ ላይ ይነሳሉ የሚል ሀሳብ ነው ሲያነሱ የነበረው። በተለይም ከመሰረተ ልማት ጋር ተያይዞ የተጀመሩ ፕሮጀክቶች ከማጠናቀቅ ጋር ተያይዞ አዳዲስ ፕሮጀክቶችንም ከማስጀመር ጋር ተያይዞ የተቀመጡ ግቦች በምን አይነት ሁኔታ ተፈጻሚ ሆነዋል የሚሉት ነጥቦች እንደሚነሱም ሲያነሱ ነበር። ሌላኛው ከትምህርት ጋር ተያይዞም እንዲሁ የተቀመጡ ግቦች ምን አይነት ተፈጻሚነት አላቸው የሚሉትም ይነሳሉ የሚል ሀሳባቸው ነው ሲያነሱ የነበረው። ሌላኛው ብዙ ጊዜ የሚነሳው እንግዲህ በአስተዳደር ደረጃ የሚነሱ በተለይም ከአገልግሎት አሰጣጥ ጋር ተያይዘው የሚነሱ ችግሮችን የተንዛዙ አሰራሮችን ከመፍታት አንጻር የተቀመጡ ግቦች ነበሩ። እነዚህስ በምን አይነት ሁኔታ ተፈጻሚ ሆነዋል የሚሉትም በዚህ ግምገማ ላይ ሊነሱ እንደሚችሉ ነው ሲያነሱ የነበረ። ሌላኛው እንግዲህ የህዝብ ጥያቄን ከመመለስ አንጻር በርካታ ጊዜ የሚነሱ ጥያቄዎች አሉ። የህዝቦችን ጥያቄ ከመመለስ አንጻር የሰራተኞችና የአመራሮች ተግባብተውና አንድ ሆነው በሀሳብና በተግባር ደረጃ የሚሰሩበት ሁኔታ የተቀመጠበት ደረጃ ነበረ፣ በግብ ደረጃ ማለት ነው። እነዚህ ከተፈጻሚነት አንጻር ምን አይነት ውጤት አላቸው የሚሉትም በዚህ የግምገማ መድረክ ላይ እንደሚነሱ ነው ሲያነሱ የነበረው። ሌላኛው ተቋሞችን ከመገንባት አንጻር በዋናነት የተቋሞች መገንባት እንግዲህ ለመልካም አስተዳደርም ትልቅ አስተዋጽኦ ያለው ነውና ከዚህ ጋር ተያይዞ መልካም ተቋሞችን ከመገንባት አንጻርም ምን አይነት ተፈጻሚነት አለ የሚሉ ነጥቦችም ሊነሱ እንደሚችሉ ሲያነሱ ነበረ። ሌላኛው ህገወጥነትን ከመቆጣጠር አንጻርም በዚህ የግምገማ መድረክ ላይ ሊነሳ ይችላል። በተለይ በዚህ ባለፉት 6 ወራት ህገወጥን ከመከላከል አንጻር ምን አይነት ተግባራት ተከናውነዋል፣ ተፈጻሚነታቸውስ እንዴት ነው የሚታየው የሚሉትና ሌሎችም በርከት ያሉ ነጥቦች እንደሚነሱ ነው ሲያነሱ የነበረው። ከዚህ ጋር ተያይዞ የተገኙ ውጤቶች ይኖራሉ። መልካም ውጤቶችን በማስቀጠል በቀጣይም የሚኖሩ 5 ወራት አሉ የ2013 ዓመተ ምህረት ግቦችን ለማጠናቀቅ ማለት ነው። በእነዚህ 5 ወራት መልካም ተሞክሮችን በማጠናከርና በዚህ አፈጻጸም ውስጥ ደግሞ የተገኙ ክፍተቶችን በመሙላትና ችግሮችን በመለየትም በዚህ ግምገማ ላይ በርካታ ነጥቦች ሊነሱ እንደሚችሉ ነው ሲያነሱ የነበረው። እንግዲህ እንደሚታወቀው የነዚህ የአፈጻጸሞች ችግሮች ወይም እነዚህ ክፍተት ተብለው የሚነሱ ነጥቦች ምንድን ናቸው? የተፈጻሚነታቸው ችግርስ ምንድን ነው? ለምንድን ነው እነዚህ መሆን ያልቻሉ የሚሉ ክፍተቶችም ሊነሱ የሚችልበት የግምገማ መድረክ ሊሆን እንደሚችል ነው እንግዲህ ምክትል ከንቲባዋ ሲያነሱ የነበረው።
መልካም ይስማው፣ በጣም አመሰግናለሁ።